ለምሳሌ ሲዳማ ክልል ወላይታዎች ሲጨፈጨፉ እዛ አካባቢ የነበረው አዛዥ አሁን መገናኛ ቆራርጦ ወታደር ያስጨረሰው ግለሰብ ነው። መረጃ አለን ግን ማስረጃ የለንም። ወላይታ ሲዳማ ገደለኝ ይላል። ወላይታና ሲዳማ አይገዳደልም፣ አብሮ የኖረ ነው። እዛ ያለው ቅድም ያልኳቸው hierarchy ገንዘብ አለው፣ ኔትወርክ አለው፣ mission ይሰጠዋል፣ ያጋድላል፣ ደግሞም ሰላም ያስከብራል። ግለሰቡን ለማንሳት ሙከራ ካደረግን በኋላ trend ነው የሆነው ይሄ ግጭት ኢትዮጵያ ውስጥ። ኢትዮጵያ ውስጥ የነበረው የደህንነት ተቋም፣ የነበረው የመከላከያ ስሪት ምንድነው ያስከተለው፣ ሳቢያው ምንድነው ብለን ያየን እንደሆነ ባለፉት 2 ዓመት ተኩል ዋና ዋና የሚባሉ የሰው ሕይወት የቀጠፉ፣ ንብረት ያወደሙ፣ የመንግስትን ትኩረት የሳቡ 113 ግጭቶች ነበሩ። 113፣ የአሁኑን ሳይጨምር። ምን ማለት ነው? በእያንዳንዱ ሳምንት የጦርነት ድግስ ነበር። የመንግስት ስራ እዚህ ማልቀስ መቅበር፣ እዚህ ማልቀስ መቅበር፣ ከአንደኛው ለቅሶ ሳይነሳ ወደ ሌላው ለቅሶ መሄድ ነበር። ለውጥ ለማምጣት የሚያስችል ስራ እንዳይሰራ በተቀናጀ መንገድ በውስጥ ያለውን ኃይል በመጠቀም በየቦታው ሽብር ይፈጠር ነበር። ይሄ ሁሉ ሲሆን 113 ግጭት ሲፈጠር፣ 14ኛውን ትቼ ማለት ነው። በሁሉም ክልሎች ግጭት አለ። በሁሉም ክልሎች መጋደል አለ። ትግራይ ክልል ግን የለም። እነሱም አያፍሩም። እኛ ብቻ ነን ሰላም ይላሉ። ትንሽም አያፍሩም። አንዳንድ የውጭ ሰዎችም ሳይቀሩ ሰላም እኮ ያለው እዛ ብቻ ነው ይሉናል። አዎ፣ ሰላም እዛ አለ። ምክንያቱም ሰላም የሚያደፈርስ ኃይል ከዚህ ቀን ከሌት የሚሰራ ኃይል የለም። እዚያ ያለው የሚያደፈርሱት እነሱ ስለሆኑ ሁሌ የእኛን ቁስል የሌሎችን ቁስል እየቆሰቆሱ በከፍተኛ ደረጃ ህዝቡን አባሉት። አሰራሩ ግን ተራ አልነበረም። ፋይናንስ አለ፣ ስልጠና አለ፣ ስምሪት አለ፣ ደግሞ ሚዲያ አለ። ሚዲያ ቀድሞ ይዘጋጅና ልክ አንድ ነገር ሲፈጠር ኦሮሞ አማራን ጨረሰ፣ ቤኒሻንጉል እንደዚህ ያደረገ የሚለውን ቀድሞ የሚናገሩ እነሱ ናቸው። በሁለት መንገድ፣ በሚዲያቸው፣ በ social media። ሌላው ሞኛ ሞኝ ይከተላል። ያንን መንገድ ተከትሎ ይባላል። የበለጠ እልቂት፣ የበለጠ ችግር እንዲፈጠርና ቶሎ እንዳይረጋጋ የብሔር ግጭት፣ የሃይማኖት ግጭት ለማድረግ ከፍተኛ ስራ ሰርተዋል። ተሳክቶላቸዋል ወይ ያላችሁ እንደሆን ሰው ሞቷል፣ ግን አልተሳካላቸውም። ንብረት አውድመዋል። ንጹሐን ዜጎች ምንም የማያውቁ ለፍተው ደክመው የሚኖሩ ሰዎች ገለዋል። እሱ ስኬት ከሆነ እሱ ብቻ አይደለም። አንድ ሰው ከዚህ ኬንያ ሲሰደድ በራሱ መመዘኛ ኬንያ ይመቸኛል፣ ምግቡም ይመቸኛል፣ ሰው ይመቸኛል፣ ይቀበለኛል የሚል እምነት ይዞ ነው ኬንያ የሚሄደው። አንዱ ኬንያ ይሄዳል፣ አንዱ ዩጋንዳ ይሄዳል፣ አንዱ አሜሪካ ይሄዳል፣ አንዱ ደግሞ ሌላ ምርጫ ይኖረዋል በራሱ criteria። አንድ ጎጃሜ አምቦ ሄጄ እኖራለሁ ሲል ከጎጃም አምቦ መምጣት ሳይሆን የአምቦ ሕዝብ ወንድሜ ነው፣ ይቀበለኛል፣ ቢርበኝ ያጎርሰኛል፣ ብታመም ያስታመኛል የሚል እምነት ይዞ ነው ማለት ነው የሄደው። ካላመነማ ሰው ወደ ሰው አይሄድም። ወገኔ ካላለ ሰው አይሄድም። ወገኔ ብሎ የሄደውን ሕዝብ፣ አብሮ ስንት መከራ ያየ ሕዝብ እርስ በርስ እንዲጠራጠር፣ እንዳይተማመን፣ የተጋባ የተዋለደ በስንት መከራ አብሮ ያለፈ ሕዝብ በአይነ ቁራኛ እንዲተያይ ከፍተኛ ስራ ሰሩ። ይሄም በትንሽ data ለማስደገፍ ባለፉት 2 ዓመት ተኩል ኦሮሚያ ውስጥ 37 ግጭቶች ነበሩ። በሻሸመኔ፣ በጉሊሶ፣ በባሌ ከሃይማኖት ጋር አያይዘው፣ በሐረርጌ፣ በጉጂ፣ በወለጋ፣ ጭናክሰን፣ ሌሎችም ቦታዎች። በዚህ 37 ግጭቶች ውስጥ የተጎዱ አማሮች፣ የተጎዱ ሌላ ብሔሮች እንዳሉ ሆነው በጣም በርካታ ኦሮሞዎች ቤተሰባቸው ፈርሷል። አባት ሞቷል፣ ልጅ ሞቷል፣ ሚስት ሞታለች። ይሄ ኃይል ኦሮሚያን የብጥብጥ ማዕከል እያደረገ፣ ኦሮሞዎች ከወንድሞቻቸው ጋር እንዲቃረኑ እያደረገ፣ እስላሞች ከክርስቲያኖች፣ ክርስቲያኖች ከእስላሞች እንዲቃረኑ እያደረገ ግን ለኦሮሞ ምቆረቆር ነኝ ይላል። በ37 ግጭት data ውን ስትመለከቱ ብዙ የኦሮሞ እናት ካለ ልጅ ካለ ባል ቀርታለች። ኦሮሞ ካለ ባህሉ ካለ ማንነቱ አምነው ወደው አክብረውት አብረው ከሚኖሩ ጎረቤቶቹ ጋር እንዲባላ ተደርጓል። ይሄ ኪሳራ ነው። ለኦሮሞ ኪሳራ፣ ለአማራ ኪሳራ፣ ለኢትዮጵያ ኪሳራ ነው። የሚጠቀም ሰው ካለ ይሄ ኃይል ብቻ ነው። በአማራ ክልል 23 ግጭቶች ነበሩ። በቅማንት፣ በአጣዬ፣ በኦሮሚያ ልዩ ዞን፣ እንደገና ሞጣ ደግሞ በሃይማኖት። በነገራችን ላይ በኋላ እመጣበታለሁ። እያንዳንዱ ክልል በውስጡ ካሉ ብሔሮች፣ ከሚያጎራብቱት ክልሎች፣ አልፎ አልፎም ከሚያጎራብቱት አገሮች ጋር እንዲባላ ተደርጓል። በአማራም እንዲሁ ብዙ ሰዎች ሞተዋል። ለምሳሌ ቅማንት የወሰን እንደሆነ ሁላችሁም እንደምትገነዘቡት በአማራ ክልል ውስጥ የጎንደር አካባቢ ከሁሉም ብሔሮች የመዋለድ፣ ከሁሉም ብሔሮች የመኖር ከፍተኛ ልምምድ ያለው፣ በጣም በርካታ ኤርትራውያን፣ ትግራዮች፣ ኦሮሞዎች፣ ቅማንቶች፣ ብዙ ህዝቦች የተጋቡበት የተዋለዱበት ሀገር ነው፣ ከተማ ነው። ቅማንትና አማራ ብሎ መለየት በማያስችል ደረጃ እያንዳንዱ ቤተሰብ የተጋባ ነው። በአማራ ክልል ያሉ አመራሮች ቁጥራቸው የማይናቅ ሚስቶቻቸው ቅማንቶች ናቸው። ልጆቻቸው ከእናት ቅማንት እናትና ከአማራ የተወለዱ ናቸው። አንድ ቤተሰብ ናቸው። አንድ ቋንቋ፣ አንድ ባህል፣ አንድ ወግ ያላቸው ህዝቦች ናቸው። አያውቁትም ይሄንን ግጭት። ግን ይሄ ግጭት ስፖንሰር ተደርጎ በአማራ ክልል ሰላም እንዳይኖር፣ ሰዎች እንዳይኖሩ፣ በብሔር እንዲጋደሉ በጣም በርካታ ስራ ተሰርቷል። ብዙዎች ተጎድተዋል። በዚህ ብዙ ንጹሃን ዜጎች ተጎድተዋል። በቤኒሻንጉል 15 ግጭቶች ነበሩ። መተከል፣ አሶሳ አካባቢ ከኦሮሚያም ከአማራም ማፈናቀል ጋር የሚያያዝ፣ ዳንጉር፣ ያው እንደምትሰሙት ነው። አርሶ አደር ወደ ማሳ ወጥቶ ተገደለ የሚል ዜና መስማት የተለመደ ሆኗል ባለፉት 2 ዓመታት ኢትዮጵያ ውስጥ። አዲስ አበባ ላይ 14 ግጭቶች ነበሩ። ከግጭቶቹ ሁሉ የሚገርመኝ ግን የአርቲስት ሃጫሉ ሁንዴሳ ግድያ የሚመለከት ነው። የሃጫሉ ሁንዴሳ ግድያ 10 ገደማ ሰዎች በሃጫሉ category እንዲገደሉ የታሰቡ ነበሩ። ብልጽግና ውስጥ ያሉ ኃላፊዎች፣ ከብልጽግና ውጭ ያሉ ተቃዋሚ ፓርቲ ኃላፊዎች፣ እንደዚህ ስማቸው የሚታወቅ ሰዎች በመግደል ሽብር ለማፋፋም መጀመሪያ ከኦሮሚያ አካባቢ የተወሰነ መግደል፣ ከዛ ከአማራ አካባቢ ኃላፊዎች መግደል፣ ግጭቱ የኦሮሞና የአማራ ማስመሰል ሰፊ ስራ ተሰርቷል። ሃጫሉን አጥተናል። ሌሎቹ እንዳይሳኩ በጣም ብዙ ሙከራ ስራ ተሰርቷል። የሃጫሉ በተለይ የሚገርመኝ ከጥቂት ወራት በፊት፣ ዓመት በፊት ሃጫሉ ሁንዴሳ እንዴት በቲቪ ታየ፣ በኦሮሚያ ቲቪ ታየ ብለው ቁም ስቅላችን ያሳዩን ሰዎች፣ በግምገማ መከራ ያበሉን ሰዎች የኦሮሞ ታጋይ ሃጫሉ ተገደለ ብለው በቲቪያቸው አስተላለፉ። እሱን ተከትሎ የነበረውን ነገር ያው የምታውቁት ነው። በጋምቤላ ሰባት ግጭት ነበር። በጋምቤላ ክልል ብቻ ሳይሆን በካምፕ፣ ስደተኞች ካምፕ ጭምር ግጭት ነበር። በደቡብ የጌዲዮን ታውቃላችሁ፣ ጉራ ፈርዳ ላይ፣ ኮንሶ ላይ፣ ሚዛን ቴፒ ላይ፣ በሌሎችም አካባቢዎች